ኢትዮጵያ በየዓመቱ በቢሊየን የሚቆጠር ዶላር ወደ ውጭ ከሚላክ የቡና ምርት ታገኛለች። ሀገሪቱ ከፍተኛ የውጭ ምንዛሪ የምታገኝበትን ቡና ለቱሪዝም አገልግሎት ማዋል የሚያስችል ስምምነት በኦሮሚያ ቱሪዝም ኮሚሽንና በፌዴራል ቡናና ሻይ ባለስልጣን መካከል ተደርጓል። የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ለሊሴ ዱጋ የስምምነቱ ዋና ዓላማ ኢትዮጵያ የሰው ዘር መገኛ ብቻ ሳይሆን የቡና መገኛ መሆኗን ለዓለም ለማስተዋወቅና ለሀገሪቱ ተጨማሪ ገቢ ማስገኘት እንደሆነ ተናግሯል።
የቱሪዝምን potential ከመረዳት አንጻር፣ የኢትዮጵያን ታሪክ ከመናገር አንጻር ሰዎች ቡናን በዓለም ላይ የማያውቀው የለም፣ ቡናን የማይወድ የለም። It's international የሆነ የሚታወቅ product ነው። ቡናው ግን ደግሞ መነሻው የቱ ጋር ነው ብለው ሰዎችን ፍላጎት እንዲኖራቸው፣ ወደ መነሻው ሀገር መጥተው እንዲጎበኙ፣ ቡናን ከመጠጣት ባለፈ ብዙ ሰዎች ዛፉ ምን እንደሚመስል፣ ምን አይነት ስፍራ እንደሚበቅል እውቀት የላቸውም።
ሌሎች ሀገራት ከግብርና ከሚያገኙት ምርት በተጨማሪ ዘርፉን ለቱሪዝም አገልግሎት በማዋል ተጨማሪ ገቢን ያገኛሉ። የቡና መገኛ የሆነችው ኢትዮጵያ ግን ይህንን ባለማድረጓ ከቡና ምርት ብቻ ገቢ ስታገኝ ቆይታለች ያሉት ኮሚሽነር ለሊሴ፣ በቀጣይ የአርሶ አደሩን ቀዬ ሳይቀር በማስጎብኘት ገቢ የሚገኝበት አሰራር ለመፍጠር እየተሰራ መሆኑን ተናግሯል።
ቱሪዝም ከእይታ ይጀምራል፣ ከማየት ይጀምራል። ክቡር ጠቅላይ ሚኒስትራችን ሁልጊዜ እንደሚመለከቱት አጠገባችን ያለውን ነገር አይተን ገለጥ ገለጥ ማድረግን ይጠይቃል እና ጎረቤት ሀገሮች በቡና ሩዋንዳን ብትመለከት፣ ኬንያን ብትመለከት በሻይና በቡና ቱሪዝም በደንብ አድርገው ቱሪዝማቸው ያደገ ነው። ቱሪዝማቸው ውስጥ ግን እንደ አንድ ትልቅ የሆነ ክፍል አድርገው የተጠቀሙ ነው። እኔም የታዘብኩት ነገር በጣም ጥቂት የሆነ farm ን ብዙ ዶላር እያስከፈልክ ያስጎበኛሉ። እኛ ደግሞ የአንድ ገበሬ ቤት ራሱ እንኳን የአንድ ገበሬ እርሻ በጣም ብዙ ታሪክን ሊናገር ይችላል እና ጎረቤት ሀገሮቻችን ጥሩ ደረጃ ላይ ናቸው። እኛ ደግሞ ከዛም አልፈን መሄድ እንችላለን የሚለው መልእክት ለማስተላለፍ እና እሱ ላይ ለመስራት እየሞከርን ነው።
የፌዴራል ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው በዚህ ዓመት ወደ ውጭ ከተላከው የቡና ምርት 1.43 ቢሊዮን ዶላር ገቢ መገኘቱን ተናግሯል። ከዚህም በተጨማሪ ቡና ለቱሪዝም ማዋል ከዘርፉ ተጨማሪ የውጭ ምንዛሪ ለማግኘት እንደሚረዳ ተናግሯል።
የተለያዩ ሪፎርሞችን በመስራት፣ አንደኛ የግብይት አማራጮችን በማሳጠር፣ እንደገናም ደግሞ እሴት የተጨመረበትን ምርት ወደ ውጭ በመላክ at least ወደ ቢሊየን ቤት እየገባን ያለንበት ሁኔታ አለ። ሆኖም ግን ይሄንን አሁን ካለን ሀብት አንጻር ከቱሪዝም ጋር ስላላገናኘ ነው ተጨማሪ ገቢ ማግኘት የነበረብንን እስካሁን ያልተጠቀምንበት እድል አለ። So ዛሬ ላይ ከኦሮሚያ ቱሪዝም ኮሚሽን ጋር በደንብ ማን ነው ስምምነት የተፈራረምነው። ይሄ ያለ በተፈጥሮ የተሰጠንን ጸጋ ከቡና ጋር አያይዘን የቱሪስት መዳረሻ ማድረግ የሚችልበት እድል አለ።
ስምምነቱን መሬት ለማስያዝ በቀጣይ በቡና ጫካዎች ውስጥ መዝናኛዎችና መሰረተ ልማቶች እንደሚገነቡ ዶክተር አዱኛ ገልጿል።
እዚህ ጋር እንደምታዩት አሁን ቡና አበቃቀሉ፣ አመራረቱ ቡና ብቻውን አይደለም፣ ከጥላ ዛፍ ጋር ነው፣ ከተለያዩ ዛፎች ጋር ነው፣ የተለያዩ አዕዋፋትም ያሉበት ነው። እዚህ ውስጥ lodging በመስራት የቱሪስት መስህብ ካደረግን፣ የተለያዩ infrastructure ኦች መሰረተ ልማቶችን ማስተካከል ከቻልን ቡና ወደ ውጭ መላክ ብቻ ሳይሆን ቡና ጠጪ ሀገራትንም ደግሞ ቡናዎቻችንን የሚገዙትን ወደዚህ በመሳብ እዚህ ውስጥ ውሎ አድረው ተጨማሪ ገቢ ለእኛ ሀገር ማስገኘት የሚችሉበት እድል ሰፊ ስለሆነ ይሄን በጋራ ለመስራት ነው።
የኦሮሚያ ግብርና ቢሮ ምክትል ኃላፊ አቶ በሪሶ ፈይሳ በበኩላቸው ስምምነቱ የግብርና ሴክተር ስራዎችን ለማስተዋወቅ እንደሚረዳ ተናግረዋል።
ምርቱን በማምረት ስራችን ቢሆንም ምርቱን ደግሞ ለመሸጥ የማስተዋወቅ ስራ ኦሮሚያ ቱሪዝም ኮሚሽን ስራ ስለምንሰራ እኛ ትልቅ ፋይዳ ወይም ትልቅ ጥቅም እንዳለው ነው የምናየው።
ቡናን ለቱሪዝም ለማዋል ያለመው ስምምነት በጅማ ግብርና ምርምር ማዕከል የተካሄደ ሲሆን በዘርፉ እየተሰራ ያለውን ስራ በተመለከተ ጉብኝት ተደርጓል።